ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ሰንበት አለ በመክበር ትቀድማለችና፣ ቀዳሚትም ማለት የፍጥረት ሰባተኛ የምስጋና ስድስተኛ ቀን ማለት ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን መጎናጸፊያ ይጎናጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁር ወልድየ ትለዋለች። እሱም ተቀምጦ የነበረ ተነስቶ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ውዳሴ በቀዳሚት ውዳሴ ዘቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ንጽሕት ወብርህት ብሎ ያመጣዋል።
ንጽሕት ወብርህት።
ብርህት ንጽሕት ሲል ነው። አሁን እሷ በእሷ መለወጥ መለዋወጥ ኑሮባት አይደለም፣ እሱ እየቀደመ እየበቃ ማየቱን መናገር ነው እንጂ። ንጽሕት ብርህት እመቤታችን አንቺ ነሽ።
ወቅድስት በኵሉ።
ወቅድስት በኵሉ፣ በውስጥ በአፍአ በነፍስ በሥጋ ቅድስት ነሽ።
እንተ ሐቀፈቶ ለእግዚእ በእራኃ።
ዘሐቀፍኪዮ ሲል ነው። ጌታን በቀኝ እጅሽ በመካከል እጅሽ ደገፍ አድርገሽ ያዝሽው።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ፍጥረቱ ምስሌኪ ሲል ነው። ፍጥረት ሁሉ ከአንቺ ጋራ እንዳንቺ ደስ ይሰኛሉ።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ እየጮሁ አንቺን እያመሰገኑ ከአንቺ ጋራ እንዳንቺ ደስ ይላቸዋል፣ ደስ ይሰኛሉ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት እያሉ ደስ ይሰኛሉ።
ተፈሥሒ ኦ ምልእተ ጸጋ።
ምልእተ ክብር ምልእተ ጸጋ እመቤታችን ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ።
ሞገስን ባለሟልነትን መወደድን አግኝተሻልና እመቤታችን ደስ ይበልሽ።
ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ደስ ይበልሽ። ተፈሥሒ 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 ብሎ ሶስት ጊዜ መላልሶ ተናገረ። ስለ ሶስት ነገር፣ አንድም ለአጽንዖተ ነገር ነው፣ አንድም ለአጠይቆ ሰለስቱ አካላት ተናግሮታል። አንድም ምስጋና ሶስት ወገን እንደሆነ ለማጠየቅ፣ በወጣኒነት፣ በማዕከላዊነት፣ በፍጹምነት እንደሆነ ለማጠየቅ ሶስት ጊዜ መላልሶ ተፈሥሒ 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 አለ።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት እመቤታችን አንቺ የመወደድ የመፈራት ጸጋ አለሽ ብለን አንቺን እናደንቅሻለን፣ እናመሰግንሻለን አለ። መወደድ አለ። መወደድ በሥላሴ ዘንድ፣ በመላእክት ዘንድ፣ በሰው ዘንድ ነው። መፈራት በአጋንንት፣ በመናፍቃን፣ በአይሁድ ዘንድ ነው። እንደ ዮስቴና፣ ይቺ ዮስቴና መልክዐ አቀናነን ከደም ግባት ጋር አስተባብራ ይዛ ተገኝታ የተገኘች ሴት ነበረች። ቆጵሮስ የሚባል ባለጸጋ ነበረ። መልኳን ደምግባቷን አይቶ በሐጸ ዝሙት ተነደፈ። ቆጵርያኖስ የሚባል ጠንቋይ ጓደኛ ነበረውና እንዲህ አይነት ሴት አይቻለሁ፣ እሷን ካላመጣህልኝ የኔና ያንተ ባልንጀርነት ወዳጅነት በከንቱ ነዋ አለው። እሱም እሷን ማምጣት ባይሆንለት አጋንንትን በምሳቡ ስቦ ጎትቶ እናንተ እንዲህ አይነት ሴት አለችና እሷን ወደ ወዳጄ ወደ ቆጵሮስ ካላመጣችሁልኝ የኔና የእናንተ ወዳጅነት በከንቱ ነው አለው። ከአጋንንት አንዱ ሰይጣንም እሷን ማምጣት ባይችል የእሷን ልብስ ለብሶ በምትሃት ሄዶ እሷን መስሎ ከፊቱ ሄዶ ቆመ። ቀና ብሎ አይቶ እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ጉም በኖ ጠፍቷልና የመፈራት የመወደድ አለ። ስንኳን በእመቤታችንን ተስፋ ያደረገ፣ በእመቤታችን ቃል ኪዳን ያመነ የተማጸነ ሁሉ በአጋንንት በመናፍቃን በአይሁድ ዘንድ ይፈራልና ግርምት አለ።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል ላንቺ ምስጋና እናቀርብልሻለን። ፍሥሓ ያለውን ለመልአኩ እየቀጸሉ እንዲሆነ ምስጋናውም ተፈሥሒ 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 እያለ ነውና ፍሥሐ ያለውን ለቃል የቀጸሉ እንደሆነ ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለኩሉ ዓለም ቢል ለሁሉ የተመቸ።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ የተገኘ ጌታችን መድኃኒታችን የባሕርያችን ድኅነት ሆነ። አንድም ኮነ ነው። የማኅፀንሽ ፍሬ ጌታችን መድኃኒታችን የባሕርያችን ድኅነትን ሆነ።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባቱ አቀረበን።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ወደ አብ ካቀረበን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥልቀት።
ነውር ነቀፋ አደፍ ጉድፍ እንደሌለባት እንደ ሰርግ ቤት ንጹሕ ሆነሽ ብትገኝ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብን።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ለበሰ። አንድ መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ። ውእቱሰ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰሰሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ድንግል ለዘላለሙ ጸንቶ የሚኖር ጌታን፣ ለዘላለሙ ጸንቶ የሚኖር አምላክን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
በኃጢአታችን ከመጣብን ፍዳ መጥቶ አዳነን።
ሰአሊ ለነ ቅድስት።
በኃጢአታችን ከመጣብን ፍዳ መጥቶ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር የተገኘሽ ሥርወ ዳዊት እመቤታችን አንቺ ነሽ። ይህ ስር ወደ ላይም ወደ ታችም ይላል። ወደ ታች ቢያዩ አብርሃም፣ ወደ ላይ ቢያዩ ኢያቄም፣ መገናኛው ዳዊት።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን የዳዊት ስር ሥርወ ዳዊት እመቤታችን አንቺ ነሽ።
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ኅቡእ ሽሽግ ሆኖ የሚኖር።
ኀብአ ርእሶ።
ራሱን በሥጋ ሰወረ።
ወነሥአ እምኔኪ አርአያ ገብር።
ከአንቺ አርአያ ገብር ተሰሚዮን ገንዘብ አደረገ። አንድም ቅድመ ዓለም ኅቡእ ሆኖ የሚኖር ራሱን በሥጋ ቢሰውር ከአንቺ ሐየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ከአንቺ ሐየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ ካደረገ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር።
ድንግል ከምድር በላይ ያለሽ ሁለተኛ ሰማይ ተባልሽ አለ። ይችም የሰማይ ባልደረባ ናት ሲል ነው። የጠፈር ባልደረባ ናት ሲል ነው። ጠፈርና አድማስን እንደምን አድርጎ አኑሯቸዋል ቢሉ እንደ መሶብና እንደ እፊያ፣ እንደ መግላሊትና እንደ ድስት አድርጎ አጣብቆ አያይዟቸዋል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኦ ማርያም ወላዲተ አምላክ ዘእንበለ ርኵስ ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኵስ ሠረቀ ዘእንበለ ርኵስ ብሎ ይገጥማል። አደፍ ጉድፍ ሳይኖርብሽ አማናዊ ፀሐየ ጽድቅን ወልደሻልና። አንድም አደፍ ጉድፍ ባይኖርብሽ አማናዊ ፀሐየ ጽድቅ ጌታ ካንቺ ተወለደ።
ወለድኪዮ በከመ ትንቢተ ነቢያት።
ነቢያት ይወርዳል ይወለዳል ብለው አስቀድመው ትንቢት እንደተናገሩለት ከሰማያ ሰማያት ወርዶ ካንቺ ተወለደ፣ አንቺም ወለድሽው።
ዘእንበለ ዘርእ ወኢሙስና።
እሷ ስትወልደው ዘር ምክንያት ሳይሆናት እሱም ያለመለወጥ ያለመለዋወጥ ወለድሽው።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆንሽ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየች፣ ከከበሩ የከበረች፣ ቅዱሳን ኪሩቤል የተሳሉባት፣ ቅዱሳን ካህናት ነቢያት የሚያገለግሉባት ደብተራ ኦሪት እመቤታችን አንቺ ነሽ።
ወውስቴታ ጻፎት በወርቅ ልቡጥ እምኵለሄ።
አስሩ ቃላት የተጻፉባቸው ሁለቱ ጽላተ ኪዳን ያሉባት ደብተራ ኦሪት እመቤታችን አንቺ ነሽ።
ወውስቴታ ጽላተ ኪዳን።
በውስጧም አስሩ ቃላት የተጻፉባት ሁለቱ ጽላተ ኪዳን ያሉባት ደብተራ ኦሪት አንቺ ነሽ።
መሶበ ወርቅ እንተ መና ኅቡእ።
ኅቡእ መና ያለብሽ የወርቅ መሶብ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ይኸውም ደግ መጽሐፍ የሆነ እንደሆነ ሳይተረጉመው አይሄድምና በማኅፀኗ መጥቶ ያደረው የአብ አካላዊ ቃል ወልደ እግዚአብሔር ነው አለ። ይህም ምሳሌ ነው። ደብተራ የእመቤታችን፣ ቅድስት የልቦናዋ፣ ቅዱሳት የነፍስና የሥጋዋ፣ መሶብ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የወልደ እግዚአብሔር ምሳሌ፣ ቃሉ በግብረ ቃሉ የተገለጠላት ቃል ምሳሌ። አንድም ደብተራ የእመቤታችን፣ ቅድስት የነፍሷ፣ ቅዱሳት የአራቱ ባህርያቶቿ ታቦት የማኅፀኗ ጽላት የመንፈስ ቅዱስ ቃሉ የተገለጠላት ምስጢር።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አደፍ ጉድፍ ሳይኖርባት የአብ አካላዊ ቃል ከሷ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት እሱን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
መጥቶ አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ እናቱ ገነት እመቤታችን ደስ ይላታል አለ። ነባቢ አለ ብዙ የነባቢያን አባግዕ አሉና ከዚያ ሲለይ ነው። ይህንንም ጌታ በመልዕልተ መስቀል ሆኖ ሰባት አጽርሐ መስቀልን ተናግሯል። በመጀመሪያ አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ ብሎ፣ ሁለተኛ ኤሎሄ ኤሎሄ ብሎ፣ ሦስተኛ አባ አማሐፅን ነፍስየ ውስተ እዴከ ብሎ፣ አራተኛ ነያ እምከ ወነዋ ወልድኪ ብሎ፣ አምስተኛ አንተ ትቀድሞ ለአዳም አቡከ በዊአ ውስተ ገነት ብሎ፣ ስድስተኛ ጸማእኩ ብሎ፣ ሰባተኛ ወይቤ ተፈጸመ ኩሉ ሰባተ ነበበ ሰብአ ቃላተ ርኅራኄ ሰባተ እንዲል።
ወልደ አብ ዘይነብር ለዓለም።
የአብ ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል
መጽአ ወአድኀነነ እምኃጢአት።
በኃጢአታችን ከመጣብን ፍዳ መጥቶ አዳነን።
ሰአሊ ለነ ቅድስት።
በኃጢአታችን ከመጣብን ፍዳ መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
ለ ካለ እሞ ባለ በቀና ነበር። ለንጉሥ ክርስቶስ እናቱም ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ሳትወልጂው አስቀድሞ ከወለድሽውም በኋላ በድንግልና ጸንተሽ ኖርሽ።
በመንክር ምስጢር ወለድኪዮ ለአማኑኤል።
በድንቅ ምስጢረ ተዋሕዶ አማኑኤልን ወለድሽው አለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ነገር ባለመለወጥ አጸናሽ፣ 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 አነጻሽ፣ አጸናሽ።
ሰአሊ ለነ ቅድስት።
ባለመለወጥ ካጸናሽ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ላዕሌሁ ለማለት ደግሞታል። ራእዩ የተገለጠለት በዕለተ ቀዳሚት ነው። ነገሩ የተፈጸመው በዕለተ ሠሉስ ነው። በዚያም በዚህም እንዲህ ብሎ ተናገረ። ያዕቆብ በፍኖተ ሎዛ ሳለ መላእክት ሲወጡባት ሲወርዱባት፣ ዙፋን ተዘርግቶባት፣ ንጉሥ ከተቀምጦባት፣ የወርቅ መሰላል እርከኗ የበዛ የወርቅ መሰላል ያያት መሰላል የወርቅ መሰላል እመቤታችን አንቺ ነሽ።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
ዘይታወቅ ሰው ሳይሆን አስቀድሞ ሰው ከሆነ በኋላ፣ ከመጸነሱ አስቀድሞ ከተጸነሰም በኋላ፣ ከመወለዱ አስቀድሞ ከተወለደም በኋላ ግብሩ የማይመረመር እሱን በማይታወቅ ማኅፀንሽ ወስነሽዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
የአሁንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅን ሆንሽልን።
ዘተሰብአ እምኔኪ በእንተ መድኃኒትነ።
በእንተ እኛን ስለማዳን ከአንቺ ሰው ሆነ።
ሰአሊ ለነ ቅድስት።
እኛን ስለማዳን ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሕ ንጽሕት እመቤታችን ሙሽራ መራዊ ያለባት ንጹሕ የሰርግ ንጹሕ አዳራሽ እመቤታችን አንቺ ነሽ አለ። እሱን በመራዊ ከመሰለው ዘንድ እሷንም በጽርሕ ይመስላታልና ጽርሕ ንጽሕት ዘሚልክያስ እንዲል።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ያድኅን በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ፣ መጽአ በዕበየ ሣህሉ ይላል። ዘፈጠረ በዕበየ ሣህሉ በይቅርታው በቸርነቱ ይህን ዓለም ያድን ዘንድ እስመ ቅንዓተከ ወምንክርናከ ትሬስየከ ትሣሀል እንዲል። ዘመጽአ በዕበየ ሣህሉ ይህን ዓለም በይቅርታው በቸርነቱ ያድን ዘንድ እስመ እምፍጥረተ ዓለም ያአምር ኀበ አፍቅሮቱ ለሰብእ እንዲል።
ንሰብሖ ወንወድሶ።
አሁንም በውስጥ በአፍአ በነፍስ በሥጋ እናክብረው እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
እሱ ሰውን የሚወድ ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ሰው ወዳጅ ቸር ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ ልሕኵት ንጽሕት ክብረ ኵሉ ዓለም።
አረ ዓለም ሁሉ የከበረብሽ ንጽሕት ልዑክት እመቤታችን አንቺ ነሽ አለ። ይቺ ልዑክት፣ ልዑክት ያላት ሞዕ፣ ብርሌ፣ መርጠብ፣ ኩስኩስ፣ ካቦ፣ ድስት ናቸው። እነዚህን ትቢያ እንዳይበንባቸው ጭስ እንዳይጨስባቸው ብለው ማኅደር ሰፍተው ተንከባክበው ሰቅለው ከክቡር ቦታ ያኖሯቸዋል። በወረዱም ጊዜ ከክቡራን እጅ ይውላሉ። ለሚጠጣባቸውም ለሚያጠጣባቸው ደስ ያሰኛሉ። ለሚጠጣባቸው ደስ እንዲያሰኙ እኛ ከሥላሴ ጋር አንድ መሆናችን ለሚያጠጣባቸው ደስ ማሰኘቱ ሥላሴ ከእኛ ጋር በእኛ ማደራቸው በእሷ ምክንያት ነውና። አንድም ጽዋ አርጤክስስ እመቤታችን አንቺ ነሽ አለ። ይቺ ጽዋ አርጤክስስ ውድ ናት። በ300 እልፍ ወቄት ተገዝታለች። ያቺ ክብርት እንደሆነች እመቤታችንም በጸጋ በሀብት የከበረች የገነነች ናትና። አንድም በዛች በጽዋ አርጤክስስ ያልጠጣ ንጉሠ ነገሥት አይባልም፣ በእመቤታችንም ያላመነ ክብር የለውምና። አንድም አሁን የተመቸ ጽዋ ልዑክተ ኤልሳዕ እመቤታችን አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ ዮርዳኖስን ተሻግሮ ኢያሪኮ ሲሄድ ሲደርስ በከተማ ያሉ ደቂቀ ነቢያት ነቢዩ ኤልሳዕን አዩት። ምን ብለው አዩት ቢሉ ይህ ነቢየ እግዚአብሔር ኤልሳዕ ራሱ ቡሄ ነው፣ ራሱ ቡሄ ነውና ጎንበስ ሲል ጥምጥሙ ቢወድቅበት መላጣው ታየ። ዕርግ በራክ፣ ዕርግ በራክ ቡሄ እስኪ ዝለል ብለው ዘበቱበት። ያን ጊዜ ነቢየ እግዚአብሔር ኤልሳዕም ተቆጫጭቶ ዝም ብሎ ቢጸልይ ወመጽኡ ክልኤቱ ድባት ይላል። ሁለት የጅብ ግስላ ተነሱ። ሁለት የጅብ ግስላ አስነስቶ 42 የሚያህሉ ሕፃናትን አስፈጅቷል። ይህን ያዩም ሰዎች በሀገር ያሉ ሽማግሌዎችም ነቢየ እግዚአብሔር ቁጣው፣ ጸሎቱ፣ እርግማኑ ይህን ያህልማ ከሆነ በረከቱማ ምን ያህል ይሆናል ብለው ልጆቻቸውን እያመጡ የሚያስባርኩ ሆነዋል። ከዚህ በኋላ ደማስቆ ደርሶ ወደ ከተማው ገብቶ ከተማው ሲደርስ ምንት ውእቱ ንብረታ ለዛቲ ሀገር፣ የዚች ሀገር ኑሮዋ አኗኗሯ እንዴት ነው? ምን ትመስላለች ብሎ ጠየቀ። ሀገራሰ ሠናይት ይእቲ በከመ ትሬእያ እግዚእነ፣ ጌታችን ነቢየ እግዚአብሔር በዛን ሰዓት በዛን ዘመን ያሉ ሰዎች ነቢይን ጌታ፣ የነቢይን ጌታ፣ ጌታን ራእይ፣ ራእይን ነቢይ ይሉ ነበርና ጌታችን ብለውታል።
የዚች ሀገሯስ እንደምታያት መልካም ነው። ወማየ ብሔራሰ መራር እኩይ ነው። የአገሯ ውሃ ግን መራራ ነው። ወላድ ብትጠጣው መካን፣ መካን ብትጠጣው መካን፣ ድውይ ቢጠጣው አንጀቱን ቆርጦ አንጀቱን ፈልጦ ይገለዋል አሉት። ይህን ጊዜ ነቢየ እግዚአብሔር ኤልሳዕም አዲስ ማሰሮ በውስጧ ጨው አድርጋችሁ አምጡልኝ አላቸው። አዲስ ማሰሮ በውስጧ ጨው አድርገው አመጡለት። ነቁን አሳዩኝ አላቸው። ከነቁ ወስዶ ያን ከነቁ ላይ አድርጎ ከመዝ ይቤ እግዚአብሔር አምላከ እስራኤል አልቦ ሀፈወስክዎ ለዝንቱ ማይ አልቦ ዘይመክን ከመ ሕያው እግዚአብሔር አምላከ ኃይል አልቦ ዘይመውት ዘይመክን እምኔሁ ብሎ ባርኮታል። አጣምክዎ ፈወስክዎ ሲል ነው። ከዚህ በኋላ ድውይ መካን ብትጠጣው የምትወልድ፣ ድውይ ቢጠጣው የሚፈወስ የሚድን ሆኗልና ልውክተ ኤልሳዕ አለ። ይህም ምሳሌ ነው። ልውክት የእመቤታችን፣ ውሃው የዲያብሎስ፣ ምድር የአዳም ምሳሌ፣ ምረት የፍዳ የመርገም ምሳሌ፣ ምረቱ ከውሃው እንጂ ከመሬት እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ።
ብርሃን ዘኢትጠፍእ።
የማትጠፋ ብርሃን ፋና እመቤታችን አንቺ ነሽ አለ። ይችን ፋና ቀድሞ ሙሴ አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት ያጠፏት ነበርና ከዚያ ሲለይ ዘኢትጠፍእ አለ።
መቅደስ ዘኢትትነሠት።
የማትፈርስ የማትበሰብስ አማናዊት መቅደስ እመቤታችን አንቺ ነሽ አለ። ከዚያ ነቢየ እግዚአብሔር ዳንኤል እስከ ምጽአተ ክርስቶስ ንጉሥ መቅደስ ትትሐነጽ ወምድር ትትመዘበር ብሎ ተናግሮ ነበርና ከዚያ ሲለይ ዘኢትትነሠት አለ።
በትረ ሃይማኖት ዘኢትጸንዕ።
የጸናች የቀናች የአባቶቻችን ዳጉሳ በትራቸው እመቤታችን አንቺ ነሽ አለ። በዚች በዳጉሳ በትራቸው አባቶቻችን ከአራዊት ከእንስሳት ይከላከሉባታል። ከአራዊት ከእንስሳት እንዲከላከሉባት ከመናፍቃን ከአጋንንት ከአይሁድ ይከላከሉባታልና በዚች በዳጉሳ በትራቸው ፈፋ እንዲዘሉባት እነሱም ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት የሚሸጋገሩባት ናትና የጸናች የአባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ አለ። አንድም በትርን እንጂ ሃይማኖት ይለዋል ብሎ የጸናች የቀናች የአባቶቻችን ሃይማኖት አንቺ ነሽ አለ። የጸና የቀና ሃይማኖት የሆነ እንደሆነ ባህር ይገስጹበታል፣ ተራራ ያፈልሱበታል፣ ድውይ ይፈውሱበታልና እመቤታችንም ለአብርሃም ሶርያዊ ለሙሴ ጸሊም ባህር ከፍላ ተራራ አፍርሳ ባህር ገስጻ ዛፍ ነቅላ አሳይታቸዋለችና የጸናች የቀናች የአባቶቻችን ሃይማኖት አንቺ ነሽ አለ።
ምስማኮሙ ለቅዱሳን።
አባቶቻችን የሚጠለሉ የሚደገፉብሽ የጸናች በትራቸው እመቤታችን አንቺ ነሽ።
ሰአሊ ለነ ኀበ ወልድኪ።
አሁንም ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን።
ኄር መድኃኒነ።
ቸር ሰው ወዳጅ ነውና።
ይምሐረነ ወይሣሃለነ።
ይቅር ይለን ዘንድ።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ይህን ሰአሊ ለነ ቅድስት ማን ደርሶታል ማን ተናግሮታል ቢሉ ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ደርሶታል ተናግሮታል እንዳንል በግብፃውያን በሶርያውያን በመጽሐፋቸው ብንመለከት ከቃላቸው ብንጠይቅ አይገኝምሳ ቢሉ እንኪያስ በኋላ የተነሱ ሊቃውንት ደርሰውታል። በኋላ የተነሱ ሊቃውንትማ ሊቅ የተባሉት በቅዱስ ያሬድ አስነሽነት አይደለም ቢሉ ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ደርሶታል ተናግሮታል። ቅዱስ ያሬድን ያህል ሊቅማ ከአንደበቱ አውጥቶ ከልቦናው አፍልቆ ልቦለድ ነገር ይናገራል? ሰዓሊን ሰአለ ቅድስትን ቀደሰ ካለው ግስ አውጥቶ ተናግሮታል እንጂ። ቅድስትም አለ በአራት ይተረጎማል። ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ የዚህ ዓለም ሴቶች ቢነጹ ቢነጹ ለጊዜው ነው። በኋላ ቢነጹ ቢነጹ ከገቢር ነው፣ ከሐልዮ ከነቢብ አይነጹም። እመቤታችን ግን ከሐልዮም ከነቢብም ከገቢርም ንጽሕት ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በኢምንትኒ እምዘፈጠራ እምጽሩይ ጽሩየ ገብራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕትም አለ የዚህ ዓለም ሴቶች ቢጸኑ ቢጸኑ ለጊዜው ነው፣ በኋላ ተፈትሖ አለባቸው። እሷ ግን ቅድመ ፀኒስ ድንግል፣ ቅድመ ወሊድ ድንግል፣ ድኅረ ፀኒስ ድንግል፣ ድኅረ ወሊድ ድንግል፣ መቼም መች ጽንዕት ናትና። ክብርትም አለ የዚህን ዓለም ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ እመ ብርሃን ወላዲተ ቃል ብለን ነውና ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታ ጌታን ጸንሳ የተገኘች ከእሷ በቀር ሌላ ሴት የለችምና ለልዩ አለ። አልፋው ነው ቢሉ አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድርብን ማለት ነው። ዓይኗ ነው ቢሉ ለምኝልን ማለት ነው። ስንኳን በእመቤታችን በሌሎች በጻድቃን በሰማዕታት ልመና የለባቸውም። በቀደመ ልመናዋ የምታስምር ናትና እንዲህ አለ። ቅዱስ ኤፍሬምም ይህን የእመቤታችን ምስጋና አመስግኖ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ትባርከዋለች። ባርከው ሰማያ ሰማያት ታርጋለች። እሱም ተባርኮ ከመካነ ግብሩ ይቀመጣል። በመነገው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ይቆይ።
የሰማነውን በእዝነ ልቦናችን ጻፍልን አምላካችን። የእመቤታችን ጣዕሟ ፍቅሯ በአንደበታችን ይደርብን። ለመምህራችን ለመምህር ስብሐት ቃለ ሕይወትን ያሰማልን። በእድሜ በጤና ይጠብቅልን አምላካችን። አቡነ ዘበሰማያት።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ሕያው ከሚሆን ከአብ ባሕርይ የተገኘ ጌታችን ኢየሱስ ክርስቶስ። አንድም ሕያው የሚሆን ከአብ ባሕርይ የተገኘ፣ ሕያው የምትሆን ከአብ ባሕርይ የተገኘ ጌታችን ኢየሱስ ክርስቶስ።
ዘእምኀቤሁ ኩሉ ሀብት ሠናይ።
22ቱ ስነ ፍጥረት ከሱ የተገኘ።
ወኩሉ ፍትሕ ፍጹም።
ጥበብ ስጋዊ ጥበብ መንፈሳዊ ከሱ የተገኙ። አንድ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ከሱ የተገኘ።
ወኩሉ ፍትሕ ፍጹም።
ወንጌል ከሱ የተገኘ። ወትእዛዛትኒ ጽድቅ እንዲል። አንድ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ወንጌል ከሱ የተገኙ።
ወኩሉ ፍትሕ ፍጹም።
ገቢረ ተአምራት ወመንክራት የሚሆኑ የገቢረ ተአምራት ወመንክራት ሥጋ ወደሙ ከሱ የተገኘ።
ኮነ ሰብአ።
ሰው ሆነ። አንድም ከመ ሰብእ ይላል፣ እንደ ሰው ሆነ አለ። እመቤታችን ሕፃን ጌታን ልጄ ውሃ አምጣ አለችው። እሱም በወንፊት እያንዘረዘረ አመጣላት። ዳግመኛ ልጄ እንጨት ኩበት አምጣልኝ አለችው። እሱም እንጨቱን ኩበቱን በነፋስ አስሮ በደመና ጭኖ ያመጣላታል። በምራቁ መሬቱን ጭቃ እያደረገ አዕዋፋትን ሲፈጥር ሲያበር ይውል ነበረ። ሲፈጥር ሲውል ይውል ነበረ። ልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል።
ወኩሎ ሕገ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከብቸኛዋ ከኃጢአት በስተቀር እንደኛ ሰው ሆኖ የሰውን ስራ ሁሉ ፈጸመ አለ። ይህስ እንደምን ነው ቢሉ እመቤታችን ጌታ በተወለደ በ3 ዓመቱ ወስዳ ከትምህርት ቤት አስገባችው። ምሁረ ኦሪት ይለዋል። መምህሩ ገማልያል ነው። አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ውእቱ ትርጓሜሁ ለአሌፍ፣ የአሌፍ ትርጓሜው ምንድን ነው? ትርጓሜውን ሳትነግረኝ እንዴት ቤት እላለሁ አለው። ልጅ ደግሞ የነገሩትን ይዛል እንጂ እንዲህ ይላል። በዚያውስ ላይ ንባብ አስተምር አሉኝ እንጂ ትርጓሜ አስተምር ብለውኛል ብሎ ጸሐፊ ነበርና ጽሕፈቱን ትቶ ወደ ቤት ገባ። ገብቶ ቢወጣ ጌታም በግዕዘ ሕፃናት ቀይ ቀለሙን ከጥቁር ቀለም፣ ጥቁር ቀለሙን ከነጭ ቀለም ድብልቅልቅ ቅልቅል አድርጎ አገኘው። አንተ ኦ ዝንቱ ወልደ መበለት አማሰነ ቀለምየ ብሎ በጥፊ መታው። ጌታም ባይሆን ለይልኝ ይባላል እንጂ እንዴት ይመታል? ለምን ትመታኛለህ? አለው። ከቀድሞ ጥፋት ያሁኑ ይባስ፣ እስኪ ለይልኝ አለው። የቀዩን ቀለም ከጥቁሩ፣ የጥቁሩን ቀለም ከቀዩ ከነጩ ልይት ለያይቶ አሳየው። ይህማ እንደ ሙሴ ሊቀ ነቢያት፣ እንደ አሮን ሊቀ ካህናት፣ እንደ ዳዊት ንጉሠ ነገሥት ቢሆን ነው። አሬስ የባሕርይ አምላክ ቢሆን ነው እንጂ ይሄማ ለሰው አይቻልም ብሎ የባሕርይ አምላክ እንደሆነ አምኗል።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ አለ። በእነዚህ በዕብራውያን ዘንድ ሕጋቸው ምንድን ነው ቢሉ ምንጣፍ መስፋት፣ ቀለም ማግባት ነው። ጌታ በተወለደ በ4 ዓመቱ እመቤታችን ወስዳ ከሌላ ትምህርት ቤት አገባችው። እሱም ምንጣፍ መስፋት፣ ቀለም ማግባት ተምሯል።
ምንጣፍ ሲሰፋ ቀለም ሲያገባ ከዕለታት አንድ ቀን አንድ ሴት መጥታ ይህንን ልብሴን ቀለም አግባልኝ አለችው። ቀለም አግብቶ ሰጣት። ብትወስደው አልሸጥ አልለውጥላት አለ። መልሳ አልሸጥም አልለወጥም አለኝሳ አለችው። እንደ ቀድሞ ላድርግልሽን አላት። አድርግልኝ አለችው። እንደ ቀድሞ አድርጎ ቢሰጣት ይህማ የባህሪ አምላክ ቢሆን ነው እንጂ ለፍጡርማ እንዴት ይቻላል ብላ የባህሪ አምላክ እንደሆነ አምናለችና ወተምህረ ሕገ ዕብራውያን አለ። ምንም ሰው ቢሆን የሰውነትን ስራ አላፋለሰምና ጌታ የሰዎችን እደ ጥበብ ተማረ ለማለት ወተምህረ አለ።
እምኀበ ዮሐንስ ተጠምቀ።
በዮሐንስ እጅ በዮርዳኖስ ተጠመቀ።
በውስተ ገዳም ተመከረ።
በገዳመ ቆሮንቶስ በሦስቱ አርእስተ ኃጣውእ ተፈተነ አለ። ሦስቱ አርእስተ ኃጣውእ የሚላቸው ምን ምን ናቸው ቢሉ ስስት፣ ትዕቢት፣ ፍቅረ ነዋይ ናቸው። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትህትና፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል።
ርኅበ።
ተራበ።
ወጸምአ።
ተጠማ። አሁን በጌታ መራብ መጠማት ኑሮበት አይደለም። በእሱ ረሃበ ሥጋ የእኛ ረሃበ ነፍስን፣ በእሱ ረሃበ ጽምአ ሥጋ የእኛ ጽምአ ነፍስን እንዳጠፋልን ለማጠየቅ ርኅበ ጸምአ አለ።
ወተአምራተ ገብረ።
ተአምራትንም አደረገ።
በይእቲ ሌሊት እንተ ባቲ መጠወ ነፍሶ ለሞት።
ሰውነቱን ለሕማም ለሞት አሳልፎ በሰጠባት በዚች ሌሊት ተአምራት አደረገ አለ። ምን ብሎ ቢሉ ሁለቱን ዓሣ አምስቱን እንጀራ አበርክቶ 5500 ሰዎችን አብልቶ አጥግቦ የተረፈው ቢመዘን 12 ጋዜና፣ 12 ቅርጫት፣ 12 ሌማት ሆኖ ተገኝቷልና ተአምረ አለ። አንድም እብነ ቢታንያም እብነ ደብረ ዘይትም ቢሉ ሂጂና ይሁዳን አመልክችበት ብሏት እሷም ሄዳ በይሁዳ ራስ ላይ ሶስት ጊዜ እየዞረች አሌ ለከ ይሁዳ በይነ ዘአግባእኮ ለእግዚእከ ብላ ምልክት አሳይተዋለችና ወተአምራተ ገብረ በይእቲ ዕለት አለ።
አመረ ለአርዳኢሁ በብዙኅ ትእምርት።
ብዙ ምልክትን በብዙ ምልክት ለደቀ መዛሙርቱ አመለከታቸው።
በእንተ ሕማሙ።
የሕማሙን ነገር።
ወስቅለቱ።
የስቅለቱን ነገር።
ወሞቱ።
የሞቱን ነገር።
ወትንሣኤሁ በሣልስት ዕለት።
በመቃብር ሶስት መዓልት ሶስት ሌሊት አድሮ የመነሳቱን ነገር።
በሥጋ ወነፍስ።
በሥጋ ሥጋን ከነፍስ ነፍስን ከሥጋ ጋር አንድ አድርጎ።
ዐጽም ወደም።
ደምን ከአጥንት ጋር አንድ አድርጎ።
በከመ ኮነ ትካት።
ቀድሞ እንዳለ አድርጎ የዚህን የትንሣኤውን ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ የመነሳቱን ነገር ለደቀ መዛሙርቱ አመለከተ አለ። ሶስቱስ ዕለት ወዴት አለና እንዲህ አለ ቢሉ ዓርብ በነግህ ብርሃን ሆኗል፣ በቀትር ጨለማ ሆኗል። በሰርክ ጌታ ወደ መቃብር በወረደ ጊዜ ብርሃን ሆኗል። ወፍና ሰርክ ይበርህ ብርሃነ ፀሐይ እንዲል ይህንን ሁለት መዓልት ሁለት ሌሊት ይለዋል። የቅዳሜን መዓልት የእሑድን ሌሊት አንድ አድርጎ አንድ መዓልት አንድ ሌሊት፣ ሶስት መዓልት ሶስት ሌሊት ያለው ይሄ ነው። ይህስ 24ቱ ሰዓተ መዓልት 24ቱ ሰዓተ ሌሊት የተፈጸመለት አይደለም ብሎ የሌሊቱ ሰዓተ መዓልት የሌሊቱ ሰዓተ መዓልት የመዓልቱ ሰዓተ ሌሊት አንድ አይደለም ብሎ መዓልት ይስሕቦ ለሌሊት ወመዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት እንዲል የዓርብ መዓልት የዓርብን ሌሊት ስቦ፣ የእሑድ ሌሊት የእሑድን ሌሊት መዓልት ስቦ፣ የዓርብ ሌሊት የሐሙስን መዓልት ስቦ ሶስት መዓልት ሶስት ሌሊት አለ። ሶስት መዓልት ሶስት ሌሊት ያለው ይህ ነው። ምን ነው ትንሣኤውን ከፍ ብሎ በአራት በአምስት ቀን ዝቅ ብሎ በአንድ በሁለት ቀን ያላደረገው በሶስት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም ትንቢት ወአመ ሰኑይ ይቀሥፈነ ወያሐይወነ ወአመ ሣልስት ዕለት ይትነሣእ ሶጣ ለነፍሱ ውስተ ሥጋሁ ተብሎ ተነግሯል። ምሳሌም ኖህ ከስካሩ በሶስተኛው ቀን ነቅቷል፣ ተነስቷል። ይስሐቅ በሕሊና አብርሃም በተሰዋ በሶስተኛው ቀን ተነስቷል። ዮናስም በከርሰ አንበሪ ሶስት መዓልት ሶስት ሌሊት አድሮ የመነሳቱ ተነስቷል።
ወበከመ ኀደረ ዮናስ ውስተ ከርሠ አንበሪ ከማሁ ሀለዎ ለወልደ እጓለ እመሕያው ይንበር ውስተ ልበ ምድር ሠሉሰ መዋዕለ ወሠሉሰ ለያልየ እንዲል።
እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
12ቱ ደቀ መዛሙርቶቹ ስድስቱ በቀኝ ስድስቱ በግራ ሳሉ አመለከተ።
ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ።
እናት አባቱ ኃጥእ የሆኑ ጌታውን አሳልፎ የሸጠ ያሰቀለ ይሁዳ ከሐዋርያት መካከል ሳለ አመረ አመለከተ። ዘፍጥረቱ ክርዳድ ያሰኘውስ እንደምን ነው ቢሉ ስምዖን የሚባል ሰው ነበረ። የአስቆሮት ሰው ነው። ነቢዩ ዕንባቆም ወደ አስቆሮት ሊመክር ሊያስተምር ሲሄድ ይህ ስምዖን ከሰዎች ጋር ተቀምጦ አገኘው። ሌሎቹ ነቢየ እግዚአብሔር መጣ ብለው ብድግ ብድግ ብለው ሲያከብሩት ሲያገኑት እሱ ተቀመጠ፣ አልፎ ሄደ። ሌላውን አገር ሲያስተምር ውሎ ወደ ማታ ቢመለስ ከመንገድ ዳር ከሌሎች ሰው ጋር ተቀምጦ አገኘ። ሌሎቹ ሰዎች ነቢየ እግዚአብሔር ዕንባቆም መጣ ብለው ለአክብሮት ብድግ ሲሉ እሱ እንዳይነሳ አፍሮ ዝም እንዳይል ተሸፋፍኖ ተቀመጠ። እብን ላዕለ እብን ነቢሮ፣ ድንጋይ በድንጋይ ላይ ተቀምጧል አለ። ይህስ የሥላሴን ስራ የሥላሴን ፍጥረት ድንጋይ ማለት አይመችም ብሎ አላዋቂው ባላዋቂ ላይ ተቀምጧል ብሎ ከዚህ የተነሳ ከዚህ አያይዞ ከዚህ የሚወለደው አባቱን የሚገል እናቱን የሚያገባ ፈጣሪውን የሚሸጥ ነው ብሎ ትንቢት ተናግሮ ሄደ። ይህም አልቀረ። ያ ሰው ስምዖን ከቤቱ ሂዶ ሚስቱን አንቺዬ ዛሬ ነቢየ ሐሰት ይሁን ነቢየ ጽድቅ ይሁን አላቅም፣ እንዲህ እንዲህ ብሎ ቀባጥሮብኝ ሄደ አላት። ምን ብትለው አለ፣ ሌሎቹ ሳይነሱ እኔ ሳልነሳ ቀርቼ አለ። አይ አንተም ደግ አላደረክም እኮ፣ ደግ አላደረክም። ደግ ሰው ሲሄድ ይሸኙታል፣ ሲመጣ ይቀበሉታል እንጂ እንግዲህ ምን እናደርጋለን አለችው። አይ የዛሬዋን ቀን እናልፋታለን አላት። ተመካክረው በልተው ከጠጡ በኋላ ፈቃደ ሥጋ ተነሳበት። በጀ በይኝ አላት። ታው እኒህ ነቢያት የተናገሩት አይቀርም፣ ተወው ግድ የለህም አለችው። እሱም ሴት ከሆነች እንቀድማታለን፣ ወንድ ከሆነ በሳጥን ቆልፈን ከባህር እንጥለዋለን ብሎ በግድ ደረሰባት። በዛች ዕለት ይሁዳ ተጸንሶ አደረ። በተወለደ በ3 ዓመቱ በብረት ቀፎ በሳጥን አድርገው ከባህር ላይ ጣሉት። ባህሩ ማዕበል ሞገዱ እያንሳፈፈ ወስዶ ከአሕዛብ አገር ጣለው። ከአሕዛብ አገር ጣለው። ያን ጊዜ በዛ ያለ አሳ አስጋሪ ኖላዊ አባግም ቢሉ ከነጋድያን አምልጦ የመጣ ወርቅ ነው ብሎ ሄዶ ሳጥኑን አውጥቶ ከፍቶ ቢያይ የ3 ዓመት ብላቴና አገኘ። ይህንስ አሳድገዋለሁ ብሎ አሳደገው። ይሁዳም ምሁረ ጸብእ ሆነ፣ አርበኛ ሆኖ አደገ። አሕዛብ እስራኤልን በዓመት በዓመት እየሄዱ ይወጓቸው ነበርና አብሮ ዘመተ። አባቱን ሰልቦ ገሎ ወደ ከተማ ገብቶ እናቱን ማርኮ ሚስት አድርጓ ተቀመጠ። ያችም እናቱ በዛ ሀገር ያሉት ሰዎች ሲንቁት ሲያቃልሉት አየች። አንተ ሰው መልክህ ስራ ከሰው በሙያ ከሰው ይበልጣል፣ የዚህ ሀገር ሰዎች ይንቁሃል ያቃልሉሃልሳ አለችው። ምን ላድርግ በሳጥን ተቆልፈህ ከባህር ተጥለህ የተገኘህ ነህ ይሉኛል አላት። እሷም ተቀምጠው ነው ቢሉ ትኩር ብላ ተመልክታ፣ ተኝተው ነው ቢሉ አንተ ጉዱ የኔው ጉድ ነህ ብላ የኔው ጉድ ነህ አለችው። ያንን የገደልከው አባትህ ነው፣ እኔንም ሚስት አድርገህ ያስቀመጥከኝ እኔ እናትህ ነህ አለችው። ከዚህ በኋላ ምን እናድርግ አላት። በናዝሬት ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ የሚል መምህር አለ፣ እንሂድ ተባብለው ተያይዘው ሄዱ። ጌታም መምህረ መፍቀሬ ንስሐ ነውና ይሁዳ መፍቀሬ ወርቅ እንደሆነ አውቆ በጅሮንዲ አድርጎ ሹሞታል። ጅሮንዲ የተባለው ሙዳይ ምጽዋት ነው። ሙዳይ ጠባቂ አድርጎ ሹሞታል። እሷንም ከ36ቱ ቅዱሳት አንስት ጨምሯታልና ዘአቡሁ ዕልገቱ ወዘእሙ ብእሲቱ ያሰኘው ይህ ነው። ያሰኘው ይህ ነው። ዘእግዚኡ ሴጡ የሚያሰኘውስ እንደምን ነው ቢሉ፣ ይህ ይሁዳ ዘእግዚኡ ሴጡ የሚያሰኘውስ እንደምን ነው ቢሉ፣ በዛን ወራት ማርያም መግደላዊት የምትባል ሴት አለች። በ300 ወርቅ የተገዛ ውድ ሽቱ ያንን ዝታ አምጥታ ዓርብ አይሁድ አያስቀርቡኝም፣ እሁድም ይነሳብኛል ብላ ሐሙስ ማታ ጌታን ቀብተዋለች። ይሁዳም ይህንን አይቶ ይህች ሴት ገንዘቧን በከንቱ አበላሸች፣ ይህ ተሽጦ ተለውጦ ለነዳያን ባልተመጸወተም ነበር አለ። እሱ ሙዳየ ምጽዋት ጠባቂ ነውና ከ300 ወቄት 30 ብር የሚደርሰው ነውና ያቀረብ ብሎ ነው። ጌታም አኮ ምሒረ ነዳይ ዘያጽሕቆ ለይሁዳ አላ እስመ ሰራቂ ውእቱ ብሎ መስክሮበታል። በ300 ወቄት የማይገኝ ጌታን ሽጧልና ዘእግዚኡ ሤጡ የሚያሰኘው ይህ ነው።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ቀሳውስት አባቶች ካህናት እጆቻችሁን አንሱ ይበል።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እለ እንበለ ርስሐት።
ነውር ነቀፋ የሌለባቸው ክቡራን ንዑዳን በሚሆኑ እጆቹ ህብስቱን አንስቶ፣ ህብስቱን አንስቶ ወደ ባሕርይ አባቱ ወደ አብ አመለከተ። ይበሉ ሕዝብ።
ነአምን ከመ ዝንቱ ውእቱ በአሚን ነአምን።
ሕዝቡም እውነት ነው፣ እውነት ነው፣ እውነት ነው እናምናለን ይበሉ። አሚን እውነት ነው እናምናለን፣ ይደረግልን፣ ይሁንልን ይበሉ።
ይካ።
ይበል ካህን።
አንቃዕደወ ሰማየ ኀበ አቡሁ።
ወደ ባሕርይ ህብስቱን ይዞ ወደ ባሕርይ አባቱ አመለከተ።
ወአስተብሐረ ወላዲሁ።
ወላድ የባሕርይ አባቱ አብን ወደ ባሕርይ አባቱ ወደ አብ ማለደ አለ። አሁን በሱ መማለድ ልመና ኑሮበት አይደለም። ይህን ህብስት የምለውጥበት ስልጣኔ ካንተ ጋር አንድ ነው ሲል ነው እንጂ።
ወአማኅፀነ አርዳኢሁ።
ወአማኅፀነ አርዳኢሁ ደቀ መዛሙርቱን ሰማይ ሩቅ አደራ ጥብቅ እንዲሉ አደራ አስጠበቀ፣ አደራ አለ።
ከመ ይዕቀቦሙ እምኵሉ እኩይ።
ከሁሉ ከመከራ ሁሉ ይጠብቃቸው ዘንድ አለ። መከራውስ አልቀረላቸውም። ከነ አርዮስ፣ ከነ ንስጥሮስ፣ ከነ ሰባልዮስ፣ ከነ ይሁዳ ሃይማኖት ይጠብቃቸው ሲል ነው እንጂ።
ባረከ እንዘ ቡሩክ ውእቱ።
ቡሩክ ንጹሕ ቅዱስ ሆኖ ሳለ እሱ ባረከ፣ ህብስቱን ባረከ፣ አቀጣጠነ።
ፈተተ እንዘ ቅዱስ ውእቱ።
ንጹሕ ቅዱስ ሆኖ ሳለ ህብስቱን ፈተተ፣ ቆረሰ፣ ገማመሰ አለ። ከ13 አደረገ አለ። ይህንንም አንዱ እሱ ሊቀበለው፣ 12ቱን 12ቱ ሐዋርያት ሊቀበሉት ነው።
ወወሀቦሙ ለአርዳኢሁ።
እንዲህ አድርጎ ለደቀ መዛሙርቱ ሰጣቸው።
ወይቤሎሙ
እንዲህ አላቸው፣
ብልዑ።
ይህንን ህብስት ይህንን ደም ብሉ ጠጡ አላቸው።
እማሬ ኅብስት
ላዕለ ኅብስት ውእቱ። እማሬ ላዕለ ኅብስት ያለበት ነው።
ኅብስት ሥጋየ ውእቱ።
ይህም ሥጋዬ ነው።
ለዘበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
ለቤዛ ኵሉ ዓለም፣ ለዓለም ሁሉ ድነት ሊሆን ነገ ስለ እናንተ ነገ በመልዕልተ መስቀል የሚሰቀለው ሥጋዬ የሚፈሰው ደሜ ይህ ነው ይበል። ይበሉ ሕዝብ።
አሜን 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 ነአምን።
ሕዝቡም እውነት ነው፣ እውነት ነው እናምናለን፣ ይሁንልን፣ ይደረግልን፣ እናምናለን ይበሉ።
ይካ።
ይበል ካህን።
ወከማሁ።
ወከማሁ ሕዝቡም እንደዚሁ ይበል፣ ካህኑም እውነት ነው፣ እውነት ነው እናምናለን ይበል።
ጽዋዐኒ።
ጽዋዐኒ፣ ጽዋዐኒ ለድማሬ ላዕለ ጽዋዕ ያለበት ነው፣ ያለበት ነው።
እምድኅረ ተደሩ።
ይህን በጋ ፋሲካውን ከተመገቡ በኋላ አንጸረ አመለከተ።
አንጻረ። ወይቤ።
ወይቤ እንዲህ ብሎ
ንሥኡ ስትዩ።
ሥጋየ ዝንቱ ውእቱ፣ ሥጋየ ዝንቱ ውእቱ ደምየ ብሎ ይህ ሥጋዬ ነው፣ ይህ ደሜ ነው፣ ብሉ ጠጡ ብሎ።
እማሬ።
እማሬ ላዕለ ኅብስት ያለበት ነው።
ጽዋዕ ደምየ ውእቱ።
ጽዋዕ ደሜ፣ ይህም ጽዋ ደሜ ነው አላቸው።
ለዘበእንቲአክሙ ያነቅዖ ኵናት።
ነገ በመልዕልተ መስቀል ኵናት ሐራዊ ስለ እናንተ ከቀኝ ጎኔ የሚያፈሰው ትኩስ ደሜ ይህ ነው አላቸው። ይበሉ ሕዝብ።
አሜን አሜን አሜን።
እውነት ነው፣ እውነት ነው፣ እውነት ነው እናምናለን፣ ይሁንልን፣ ይደረግልን ይበሉ።
ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትገብሩ።
ተዝካረ ሞትየ ትገብሩ። ይህንንም ባሰባችሁ ጊዜ፣ የሞቴን የስቅላቴን የትንሣኤን ነገር ባሰባችሁ ጊዜ ይህንን አስቡ፣ ይህን ለመታሰቢያ አድርጉ አለ። ያለው አርዶ ጠጅቶ ያድርግ፣ የሌለው ድርጎን ደርቦ ያድርግ፣ ውሃ ቀድቶ ያድርግ ይበል።
ወተዝካረ ትንሣኤየ ትዜንዩ።
ዜንዉ ሲል ነው። ሞቴንም በዚህ ዓለም ዙራችሁ አስተምሩ፣ ንገሩ ይበል።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ።
አቤቱ ያን ጊዜ ለሐዋርያት ሥጋህን ትኩስ ደም አድርገህ ለውጠህ እንደሰጠሃቸው ዛሬም ይህን ኅብስት ትኩስ ደም አድርገህ ለውጠህ ስጠን ይበል።
እማሬ።
እማሬ ላዕለ ኅብስት ያለበት ነው።
ኅብስተ ባርክ ወፈትት ወሀብ።
ይህንን ኅብስት ቀድሞ ለሐዋርያት እንደሰጠሃቸው ይህንን ኅብስት ዛሬም ለውጠህ አክብረህ ለእኛ ስጠን ይበል። ይበሉ ሕዝብ።
አሜን።
እውነት ነው፣ እውነት ነው፣ እናምናለን፣ ይሁንልን፣ ይደረግልን ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ።
አቤቱ ቀድሞ ለሐዋርያት ይህንን ጽዋ ትኩስ ደም አድርገህ እንደሰጠሃቸው።
እማሬ።
ላዕለ ጽዋዕ ያለበት ነው።
ጽዋዐ።
ይህንንም ጽዋ ዛሬም ይህንን ጽዋ ቀድሞ ለሐዋርያት ለውጠህ እንደሰጠሃቸው አሁንም ለውጠህ ትኩስ ደም አድርገህ ስጠን ይበሉ ይበል።
እተው ወቀድስ ወመጡ።
ይህንም ባርከህ ለውጠህ ስጠን ይበል።
ይክ።
ይበሉ ሕዝብ።
አሜን።
አሜን። እውነት ነው፣ እውነት ነው፣ እናምናለን፣ ይሁንልን፣ ይደረግልን ይበሉ።
ይካ።
ይበል ካህን።
ወዘንተ ዘዚአየ ተክህኖ አንጽሕ።
ዘተክህኖ አንጽሕ፣ ይህንንም የኔን አገልግሎት ንጹሕ አድርግልኝ ይበል።
ወኅረይ።
ወኅረይ የተመረጠ የተወደደ አድርግልኝ ይበል።
ወሥመር።
ወሥመር የተወደደ አድርግልኝ ይበል።
ይክ።
ይበሉ ሕዝብ።
አሜን።
እውነት ነው፣ ይሁንልን፣ ይደረግልን ይበሉ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ።
ይህ በሥጋ ወደሙ የሚረዳኝን ካህን።
እንዘ ይትራድአኒ በዝንቱ ምስጢር።
በዚህ በሥጋ ወደሙ የሚራዳኝን ካህን።
ረስየኒ።
እሱንም እንደኔ የበቃ አድርገው አለ። ከእኔ ማዕረግ አድርሰው ይበል።
ሎቱኒ ወሊተኒ።
ሎቱኒ እሱን ወሊተኒ እኔን የበቃን የተዘጋጀን አድርገን ይበል።
ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
ዮሴፍና ኒቆዲሞስ ሥጋህን በድርብ በፍታ እንደገነዙ እንደነሱ የተወደዱ አድርገኝ ይበል። በከመ ገነዝክሙ ሥጋየ ከማሁ አነብረክሙ ዲበ መንበረ ሶፎር ሰማያዊ እንዲል። ይበሉ ሕዝብ።
አሜን።
እውነት ነው፣ እውነት ነው፣ ይደረግልን ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በእንተ ሕገ ላእክ።
ይህን በእንተ ሕገ ላእክ፣ በከመ ላእከ ሕግ ሲል ነው። እንደሚላላክ መጠን እንደተላላከው እንደሚላላክ የሚላላከው ይህንንም ዲያቆን
አብጽሖ ካዕበ።
አብጽሖ ካዕበ እኔ ከደረስኩበት ማዕረገ ቅስና ያድርሰው ይበል።
ኀበ ዘየዐቢ ማዕርገ ሢመተ ክህነት እንቲአነ።
እኛ ከደረስንበት ከዚህ ከማዕረገ ዲቁና ወደሚበልጥ ወደ ታላቅ ወደ ማዕረገ ቅስና ይድረስ ያድርሰው ይበል።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ።
ምሉአ ጸጋ ይህንንም ባለሟልነትን ክብርን የተመላ አድርገው ይበል።
ከመ እስጢፋኖስ።
ከመ እስጢፋኖስ እንደ እስጢፋኖስ ባለሟልነትን ክብርን የተመላ አድርገው ይበል።
ዘርእየ ህሉና ሥላሴ ዘበላዕሉ።
ዘበላዕሉ የሥላሴን አኗኗር በላይ ያየ እንዳየ እንደ እስጢፋኖስ በባለሟልነት በክብር የመላ አድርገው ይበል።
አንከረ ወተፋጸየ።
አንከረ ከዚህም የሥላሴን አኗኗር አይቶ የመንፈስ ቅዱስን አወራረድ አይቶ ከዚህ ድረስ ሲደርስ አፏጨ አለ። ዲያቆኑም ከዚህ ድረስ ያፏጭ ይላል። ይበል ሕዝብ።
አሜን።
አሜን። እውነት ነው፣ እውነት ነው፣ ይሁንልን፣ ይደረግልን ይበሉ።
ይካ።
ይበል ካህን።
ወለእሉ ሕዝብከ።
ወለእሉ ሕዝብከ እነዚህንም ወገኖችህን።
እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት።
በዚች በቅድስት ቤተ ክርስቲያን የተሰበሰቡ ወገኖችህን።
ምስለ ካህናት ወዲያቆናት።
ከካህናቱ ከዲያቆናቱ ጋራ።
ዐቢይ ወንኡስ።
ታላቁም ከትንሹ ትንሹም ከታላቁ ጋራ።
አድሉ ለነሢአ ምስጢርከ ቅዱስ።
ቅዱስ ንጹሕ ክቡር የሚሆን ሥጋህን ደምህን ለመቀበል የተዘጋጁ አድርጋቸው ይበል።
መሐር።
መሐር፣ አቤቱ ይቅር በላቸው።
ወኢትስኪብ።
አትክሰሳቸው።
ይክ።
ይበሉ ሕዝብ።
አሜን።
እውነት ነው፣ እውነት ነው፣ እናምናለን፣ ይሁንልን፣ ይደረግልን ይበሉ።
እግዚኦ መሐረነ።
አቤቱ ፈጣሪያችን ይቅር በለን።
እግዚኦ መሐከነ።
አቤቱ ፈጣሪያችን ራራልን።
እግዚኦ ተሣሃለነ።
መሐረነን በተሣሃለነ ያገቡት እንደሆነ ማረን፣ ተሣሃለነን በመሐረነ ያገቡት እንደሆነ ይቅር በለን።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
አቤቱ ጌታችን ፈጣሪያችን ኢየሱስ ክርስቶስ ይቅር ማረን።
ይክ።
ይበሉ ሕዝብ።
ከማሁ።
እውነት ነው፣ እውነት ነው፣ እናምናለን፣ ይቅር በለን፣ ራራልን፣ አትክሰሰን ይበሉ።
ይዲ።
ይበል ዲያቆን።
በኵሉ ልብ።
በኩሉ በንጹሕ ልቡና ሆናችሁ ማረን ይበሉ። ይበል። ይበሉ ሕዝብ።
በከመ ሀሎ።
በከመ ሀሎ እንደተናገረ ወደፊት።
ይካ።
ይበል ካህን።
ደሚረከ ተሀቦሙ።
ሥጋህን ደምህን አንድ አድርገህ ትሰጣቸው ዘንድ።
ለኵሎሙ ለእለ ይነሥኡ እምኔሁ።
ከዚህ ከሥጋ ከደሙ የሚነሱትን አንድ አድርገህ ትሰጣቸው ዘንድ ስጣቸው ይበል።
ይኩኖሙ ለሕይወት ዘለዓለም።
ለዘላለሙ ሕይወተ ሥጋ ሕይወተ ነፍስ ይሆናቸው ዘንድ።
ይዲ።
ይበል ዲያቆን።
ተንሥኡ ለጸሎት።
ተንሥኡ ለጸሎት፣ ለጸሎት ተነሱ ይበል አለ። ይህን ተንሥኡ ለጸሎትን ማን ተናግሮታል ቢሉ አዳም ነው። ጌታ በዕለተ ዓርብ በአካለ ነፍስ ወደ ሲኦል በወረደ ጊዜ ሲኦልን በብርሃኑ ነዝቶ፣ ሲኦልን በብርሃኑ በነዛት ጊዜ አዳም በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእወድየከ ውስተ መርሕብከ ወእትቤዘወከ በሞትየ ወበመስቀልየ ያለው ከቀኑ ቀን ከሰዓቱ ሰዓት እንደደረሰ አውቆ ተንሥኡ ለጸሎት አለ።
እግዚኦ።
ይበሉ ሕዝብ።
እግዚኦ ተሣሃለነ።
አቤቱ ፈጣሪያችን ማረን፣ ራራልን፣ ይቅር በለን ይበሉ።
ይካ።
ይበል ካህን።
ሰላም ለኵልክሙ።
ሰላም ለኵልክሙ፣ ለእናንተ ፍቅር፣ አንድነት፣ ሰላም ይሁንላችሁ። ይበሉ ሕዝብ።
ምስለ መንፈስከ።
ከመንፈስህ ጋር ይበሉ አለ። ሰላም ለእናንተ ይሁን ማለት ሞትኩላችሁ፣ ተሰቀልኩላችሁ፣ ካስኳችሁ ሲል ነው።
ጸሎተ ፈትቶ።
ይቆየን።